ወይም ህብስቱ ያለበትን መቀመጫውን ያነሳዋል። ትንሣኤውን ነው የሚያመለክተው። ክርስቶስ ተነሳ እንላለን። መጨረሻ ላይ አሁን እንግዲህ ይኸው ትምህርቱ ሲያበቃ አድኑ ከተባለ በኋላ ቄሶች ሁል ጊዜ ወይም ካህናት በምንድን ነው የሚባርኩት? ሌላ ቀን። ዛሬ ግን አስቀድሰን ሲያበቃ በምንድን ነው የሚባርኩት? በእጃቸው። ለምን ይመስላችኋል? ለምንድን ነው? ይቺ ደግሞ ቄሱ ይባርክና የፈለገ ቢቸኩል በዚሁ መውጣት አይችልም። ወደ መቅደስ ገብቶ ከመቅደስ ነው ወደ ቤቱ የሚሄደው። እናንተን ይባርክና ሁላችን ይባርክና ወደ መቅደስ ይገባል። ይሄ ደግሞ ክርስቶስ በእጁ ነው ሐዋርያትን ባርኮ አረገ ማለት ነው። ይሄ እርገትን የሚወክል ነው። ከልደቱ እስከ ምኑ ድረስ? እስከ እርገቱ ድረስ እዚህ ይፈጸማል። ሐዋርያትን ከሊቀ ጵጵስና እስከ ፕትርክና ድረስ ሰጥቷቸው በዕለተ ዓርብ ወእንዘ ይባርኮሙ ተራሐቆሙ፣ እየባረካቸው ራቃቸው፣ ከፍ ከፍ አለ ብሎ በሉቃስ ወንጌል ምዕራፍ 24 ላይ እንደተጻፈልን ባርኳቸው አረገ። ይሄ ቡራኬ እርገቱን የሚወክል ነው። ስለዚህ እዚህ ስናስቀድስ ሊቀ ካህናት ኢየሱስ ክርስቶስ ይገኛል። እዚህ የሚባርከው ራሱ ነው። ቅዱስ ቄርሎስ በሃይማኖተ አበው እንደተናገረ ቄሱ እንደ ጉጠት ነው። ጉጠት ታውቃላችሁ? እንደ ማቀበያ ማለት እንደ ማንኪያ ነው። ካህን መሳሪያ ነው። ቅዳሴውን አጠቃላይ የሚያከናውነው ክርስቶስ ነው። ይገኛል። እሱ እዚህ ሊቀ ካህናት ሆኖ ራሱ ያከናውናል። ራሱ ደግሞ ምንድን ነው? በግ ሆኖ ይሰዋል። ራሱ ደግሞ ጸሎት ይቀበላል። ንጉስ ነው በመንበሩ ተቀምጦ። እና ቅዳሴ መክብበ ምስጢራት ነው። የምስጢራት ሁሉ ራስ ነው በእውነቱ ማለት ነው። ለዚህ እኮ ነው ሁሉ ነገር ከተደረገ በኋላ መጨረሻ ላይ በዓል አክብረን መጨረሻው ምንድን ነው? ሰዓታት ይቆማል፣ ማህሌት ይቆማል። ለእነዚህ ሁሉ ክብር የሚሆናቸው ምንድን ነው? ቅዳሴው ነው። እዚህ በኋላ ዘውድ ደፋ ማለት ነው። የማህሌቱ የሰዓታቱ ዘውድ ቅዳሴው ነው። እና የእግዚአብሔር ቤተሰቦች ቅዳሴ ስናስቀድስ ከሙሽራችን ከኢየሱስ ክርስቶስ ጋር አብረን የምንቆይበት ሰዓት ስለሆነ በፍጹም ደስታ ልታስቀድሱ ይገባል። ድምፁ የሚወላገድ ቄስ ወይም ድምፁ የሚወላገድ ዲያቆን ሊሆን ይችላል። እሱን ቁም ነገር አትስጡት። የምናየው ማን ነው? ሊቀ ካህናት ማንን ነው? ኢየሱስ ክርስቶስ ነው። ቅዱስ ዮሐንስ አፈወርቅ ይላል፣ አንተ ሰው ገብቶ የሚቀድሰው ቄስ ድምፁ ግን እንዲህ ያለ ነው እንደዚህ ያለ ነው የምትለው ለምንድን ነው? ምንስ ቢሆን የሚለምንልህ እኮ ምሕረት ነው ይላል። ምንድን ነው የሚለምንልህ? ምሕረት ነው። መቼም ፍረድበት አይልም። እንዲያው ጠላታችን የሆነ ቄስ እንኳን ቢሆን ፍረድበት ይላል ገብቶ። ማን የማይወደን ዲያቆን ቢሆን ራሱ እንዲያው አጥፋቸው ይላል። መሐሮሙ እግዚኦ ተሣሃሎሙ ነው የሚለው። አቤቱ ይቅር በላቸው ማራቸው። ስለዚህ እኛ የምናየውን ቄስ ብዙ ጊዜ የምናየው ቄስ ላይ መንጠልጠል የለብንም። የፈለገ ይሁን ቄስ ሲሳደብ ልታዩ ትችላላችሁ። ኃጢአት ሲሰራ ይታያል። ምን ሲሰራ ይታይ፣ የሚያገባን ነገር የለም። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የፈለገ ልንገራችሁ፣ የረከሰ በርኩሰት የምታውቁት ካህን ገብቶ ቢቀድስ ቅዳሴውን የሚቀድሰው ማን ነው? ራሱ ኢየሱስ ክርስቶስ ራሱ ነው የሚሰጠን። የሚሰጠንም እሱ ነው፣ የሚሰጠንም እሱ ነው፣ የሚያከብረንም እሱ ነው። እና ደስ ይበላችሁ። እውነቴን ነው። ይሄ እንደ መጽደቂያ መስፈርት አትዩት። እኔ ብዙ ጊዜ ምን እላለሁ መሰላችሁ? ሰው የክርስትና ሕገጋትን መጽደቂያ መስፈርት ሲያደርጋቸው ወይም ስራ ሲያደርጋቸው ደስ አይለኝም። አሁን ብዙ ጊዜ በእኛ ቤተክርስቲያን አገልግሎት ስራ እየሆነ ተቸግረናል። ስራ ታውቃላችሁ? Profession ማለት ስራ እየሆነ ማህሌቱ ስራ ይሆናል፣ ፍቅር መሆን ይቀራል። ወይም ደግሞ እንደው በሀገራችን ስታዩ ሰበካ ጉባኤ ባይቀጣው ኖሮ ማህሌት አይቆምም። መርጌታው ማስረጃው ሲቆርቡ አናያቸው። ስራቸውን ያከናውናሉ፣ ቤታቸውን። አንድ ቀን መርጌታ ሲቆርብ አይታይ። መከራው ይሄ ነው። ሰው እጅ አስታጥቦ ወጥ ሰርቶ ማዕድ አቅርቦ ሰዎችን አብልቶ ቤት እንደመሄድ ማለት ነው። ስለዚህ ጌታችን መድኃኒታችን ለዚህ ህብስት ለዚህ ህብስት ለዚህ ጽዋ ለዚህ ህብስት ወለዚህ ጽዋ ዝማሬ የሚባል መጽሐፍ አለ። ዝማሬ የሚባለው መጽሐፍ ይገርማችኋል። ማህሌት ይቆማል ማታ ስቡሕ ውዱስ ዘሳረረ ኩሉ ዓለመ በአሐቲ ቃል ተብሎ ይቆማል። መልኩ ይጸነጸላል፣ ይመረገዳል። አሁን መልክ ለምሳሌ ሌሊት የሚመረገደው የሚጸነጸለው የሚመረገደው መልክ አምስት ስንኝ ነው ያለው። የጻድቅም ይሁን የሰማዕትም ይሁን አምስት የሚሆንበት ምክንያት አራቱን ባህሪውን አምስተኛ የነፍሱን ያስማማ ጻድቅ ነው ማለት ነው። ለዚያ ነው አምስቱ መልክ የሚጸነጸለት በሰውነቱ ባህሪ የጸደቀ ነው ተብሎ። ማለዳ ከተቀደሰ በኋላ ክብር ይእቲ ዛቲ የሚባል ዕጣነ ሞገር ቅኔ አለ። ክብር ይእቲ ዛቲ ለኩሉ ጻድቃኑ ምንድናት ይች? መርጌታው ክብር ይእቲ ዛቲ ለኩሉ ጻድቃኑ ስጋ ወደሙ ለጻድቃን ክብር ናት ነው የሚለው። ስጋ ወደሙ ለጻድቃን ክብር ናት ብሎ ካልቆረበ ምን ጥቅም አለው? የለውም። ከዚያ በኋላ ዝማሬ ይመጣል። ዝደም አኮ ከመ ደመ ኢሳይያስ ነቢይ ዘወሰርዎ በሞሰርት ይላል ቅዱስ ያሬድ። ይሄ ደም በመጋዝ እንደሰነጠቁት እንደ ኢሳይያስ ደም አይደለም። ዝንቱ ደም አኮ ከመ ደመ አቤል ጻድቅ ዘቀተሎ እኁሁ፣ ይህ ደም ወንድሙ እንደገደለው እንደ አቤል ደም አይደለም። ዝንቱ ደም አኮ ከመ ደመ ዘካርያስ ወልደ በራክዩ፣ በቤተ መቅደስ እንደተገደለ እንደ ዘካርያስ ደም አይደለም። ይሄ ደም እንደ ዮሐንስ መጥምቅ ደም አይደለም። ዝንቱ ደም ደመ ኢየሱስ ክርስቶስ ዘቀደመ ወአንጽሐ ኩሎ ዓለመ፣ ይህ ደም ዓለምን ሁሉ ያነጻ የቀደሰ የኢየሱስ ክርስቶስ ደም ነው ይላል። ይሄንን ያለ ሰው ቅዱስ ሥጋውን ክቡር ደሙን ሲቀባ መሆን ያለበት ተዋህዶ በትንታ ማገልገል። ትንታ ማለት ከውስጥ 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 ገብቷችኋል። Intentionally ማለት ነው። ከውስጥ በሆነ መዋሃድ ነው ሰው ማገልገል ያለበት። ያ ሲሆን አገልግሎቱ ያጸድቃል። መመጻደቅ የለው ምን የሌለው ማለት ነው። እናንተም ስታስቀድሱ እንደዚያው ክርስቶስ እንዳለ ነው እንጂ አንደኛው ላችሁ አገልግሎት ስራ መሆን የለበትም እምላችሁ ለዚህ ነው። ሁለተኛው ደግሞ የቤተ ክርስቲያን አገልግሎት መጽደቂያ መስፈርት መሆን የለበትም። እየተረዳችሁ ነው አይደለም? ማገልገል አያጸድቅም አይደለም ነው፣ ግን ለመጽደቅ ብላችሁ አይደለም ማድረግ ያለባችሁ፣ ከክርስቶስ ጋር ለመኖር ነው። ከክርስቶስ ጋር ለመኖር ከሆነ ሁልጊዜ ደስ ይላችኋል። ማስቀደስ አለብኝ አትሉም ማለት ነው። ደስ ብሏችሁ ነው የምትመጡት። ምክንያቱም ማንን ልታዩ ነው የምትመጡት? እስኪ ልትዳር ያለች ቀን በሙሽራዋ ቀን ባሏን ማየት ያስጠላታል? ንገሩኝ እንጂ አትጠላም። እንዲያው ቢቀር ነው ጉድ የሚያደርጋት። ሙሽራችን ኢየሱስ ክርስቶስ መራዊሃ ለቤተ ክርስቲያን ኖላዊሆሙ ለእለ ማሰኑ ብርሃኖሙ ለእለ ውስተ ጽልመት፣ በጨለማ ላሉት ብርሃናቸው፣ ለጠፉት እረኛቸው የቤተ ክርስቲያን ሙሽራዋ ኢየሱስ ክርስቶስ ነው ይላል ቅዱስ ሄሬኔዎስ ሃይማኖተ አበው ምዕራፍ 7 ቁጥር 18 ላይ ሲናገር የቤተ ክርስቲያን ሙሽራዋ ኢየሱስ ክርስቶስ ነው። ሙሽራችን ኢየሱስ ክርስቶስ እምነባህ ብለን ቅዳሴ ከገባን ጀምሮ እዚህ ቅዳሴ ላይ አለ። አብረን ነው የምናረፍደው። በጣም ነው ደስ የሚለኝ። እኔ የምሬን ነው የምነግራችሁ። እና ደስ ብሏችሁ አስቀድሱ። እንዴ ማስቀደስ እንደ የቤተ ክርስቲያን ነገር ረዘመ። አሁን ከጥሩ ከናፈቃችሁ ዘመድ ጋር ቶሎ ብትለያዩ ነው ብዙ ብትጫወቱት ደስ ይላችኋል? ብዙ እንጫወት አይደለም? ከናፈቀን ወንድም እህት ጋር እንደዚያ ነው። ቅዳሴ እኮ ከሚና ለነፍሳችን ናፍቆት ከሆነ ከክርስቶስ ጋር የምንቆይበት ጊዜ ነው። እናሳጥረው ማጠር የለበት። አዎ ከክርስቶስ ጋር መኖር እንዴት ነው ይጠር ይባላል፣ ይወደዳል እንጂ በዚህ መጠን። ከዚያ መሀል ላይ የሚነበቡት ወንጌሎች ይኸውላችሁ፣ ቅዳሴ እጅግ ትርጉም ነው ያለው። ወንጌል ይነበባል በነቢያት ይኸውላችሁ እንዲህ ይደረጋል። ይኸው እንዴት እንደምንደረግ ተመልከቱ። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ሃይማኖት ይሰበካል። ወንጌል ይነበባል። በሐዋርያት መሰረት ላይ ቆምን ነው። ምስባክ ይሰበካል ከቅዱስ ዳዊት ነቢያትን የሚወክል ነው። በነቢያት መሰረት ላይ ቆመናል ማለት ነው። ቅዳሴ ይቀደሳል። በሊቃውንት ሃይማኖት አለን ማለታችን ነው። ከዚያ በኋላ ምን እንሆናለን? ካህኑ ፍትሐት ዘወልድ ይደግምልናል። ዲያቆኑ በእንተ ቅድሳት ይደግምልናል። ከዚያ ጸሎተ ንስሐ ይደግምልናል። ይሄ የማንጻት ስርዓት ነው። ደግሞ እንነጻለን። ቅዱስ ስጋውን ክቡር ደሙን እንቀበላለን። ከሙሽራችን ጋር ተዋሃድን ማለት ነው። ይኸውላችሁ አያችሁ፣ አቤቱ እኔንም ወራዳነቴን አይተህ ፍታኝ፣ ሕዝቡንም ሁሉ ይቅር በላቸው ሲል ይቆይና አዘጋጅቶ ወልውሎ ሰንግሎ አጥርቶ ንጹሕ ሙሽራ ካደረገ በኋላ ስጋውን ይሰጥና ቄሱ ያዋህዳቸዋል። ክርስቶስና ሙሽራይቱን ነፍስ ማለት ነው። ቅዳሴው ያችን ነፍስ ለክርስቶስ ሙሽርነት የማዘጋጃ ጊዜ ነው። ከዚያ በኋላ ክርስቶስን ይሰጥና ያዋህዳታል። ተዋህደች አይደል? መጨረሻ ላይ ዜና ትሰማለች። ይሄ ብስራት ደስታ ነው። የክርስቶስን ወንጌል ትሰማለች። መጨረሻ ላይ ምንድነው የሚቀራት? ከሙሽራው ጋር መግባት። ዲያቆኑ ምን ይላል? እትው በሰላም በሰላም ምን በሉ ግቡ። የከተማ ዲያቆን በሰላም ወደየቤታችሁ ግቡ ይላል። ወደየቤታችሁ ግቡ አይልም ቅዳሴው። በሰላም ግቡ ብቻ ነው የሚለው። ፍቹ ሌላ ነው። እስክ እንግዲህ አህዱ ብላችሁ አምናችኋል፣ በወንጌል ቁማችኋል፣ በነቢያት መሰረት ጸንታችኋል፣ በሊቃውንት ሃይማኖት አላችሁ፣ በንስሐ ነጽታችኋል፣ ክርስቶስን ተቀብላችኋል። እንግዲህ ወደ ሀገራችሁ መንግስተ ሰማያት በሰላም ግቡ ማለት ነው። በሰላም ግቡ የምንባለው ወደ መንግስተ ሰማያት። ይሄኛው መርገፍ ነው፣ ለጊዜው መሸኛ ነው። ምስጢሩ ግን ያኛው ነው። ስለዚህ ቅዳሴ ላይ ሲነበብ ወንጌል በደንብ አድርጋችሁ ስሙ። ቅዱስ ዮሐንስ አፈወርቅ ምን አልመሰላችሁ? የቅዱስ ጳውሎስን መልእክታት 14ቱን በሳምንት ሁለት ጊዜ ዘልቃቸዋለሁ አለ። አይገርማችሁም? አይገርምም አይደል? እናንተ አንዱንም ስለማታነቡት አይገርምም። አይገርምም። ያነበበ ነው የሚያውቀው፣ የሚገርመውም እሱ ነው። ሰው እኮ ሊገርመው አይችልም። እንትን ይኸውላችሁ፣ ጆሮ ለማይሰማ ሰው የማህሌት ጣዕም ይታወቀዋል ይታወቀዋል። ዓይኑ ለታወረ ሰውስ የቀለም መልክ ያስደስተዋል? አይ እንደሱ ነው ማለት። 14ቱ መልእክታት በሳምንት ስንት ጊዜ? ከዛ ምን ይላል መሰላችሁ? በሳምንት ሁለት ጊዜ ጨርሻቸው ከእናንተ ጋር ደግሞ በቅዳሴ አብሬ ስሰማቸው እንደ መሰንቆ ድምፅ ልቤን ይመስጡታል ይላል። በቅዳሴ ከእናንተ ጋር እሱ እኮ ቅዱስ ዮሐንስ አፈወርቅ እኮ መልአክ እያነጋገረው የቅዱስ ጳውሎስን መልእክታት የሚተረጉም ሰው ነው። የቅዱስ ጳውሎስን መልእክት ሲተረጉም ቅዱስ ጳውሎስ ከጀርባው ቆሞ እጁን ጭኖበት ይውል የነበረ ሰው ነው። ለዚያ ማዕረግ በቅቶ ራሱ እንደ መሰንቆ ልቤን ደስ ያሰኙታል አለ። እና ስትሰሙ ወንጌል ሲነበብ ደስ ብሏችሁ ስሙ። ዝም ብሎ እንደ ይሄ እንትን አታርጉት። ይሄ ምንድን ነው እንትኑን በል አድርስ አንብ።